በሚቀጥለው ዝግጅታችን ደግሞ ስለ ሳይበር ጥቃት ልናወራችሁ ወደድን። እንግዲህ ባለፉት 6 ወራት ሀገራችን ከፍተኛ ቁጥር ያለውን የሳይበር ጥቃት አስተናግዳለች። ከነዚህ የሳይበር ጥቃቶች መካከል ደግሞ በከፍተኛ ደረጃ እነዚህ የሳይበር ላይ አጥቂዎች የሚዲያ ቤቶችን ወይም ደግሞ መገናኛ ብዙሃኖችን target አድርገው ሲንቀሳቀሱ ነበረ። ታዲያ እነዚህ ለምን target ሆኑ? የሳይበር ላይ የመረጃ መንታፊዎች ወይም ደግሞ የሳይበር ላይ ጥቃት ፈጻሚዎች ሚዲያዎችን target አድርገው እየተንቀሳቀሱ ያሉት ለምንድን ነው? በምን አይነት መንገድስ ነው ደግሞ እነዚህን የመረጃ ጠላፊዎች ልንከላከላቸው የምንችለው የሚለውን ፕሮግራሙን ይበልጣል በሚቀጥለው ሊያስቃኘን ወዷል። እንከታተለው።
እንደየሀገራቱ ቁጥሩ ይለያይ እንጂ አሁን ላይ ቴክኖሎጂን ተጠቃሚ በሆኑ ሀገራት ላይ መከሰቱ አይቀርም። የሳይበርና ቴክኖሎጂ ውጤቶች እንዲሁም ሶፍትዌር አምራች ተቋም የሆነው ቼክ ፖይንት በፈረንጆቹ 2021 ማብቂያ ላይ ባወጣው የሳይበር ደህንነት ሪፖርት መሰረት የሳይበር ጥቃት በብዛት ከሚሰነዘርባቸው አህጉራት መካከል አፍሪካ ከቀዳሚዎቹ ተርታ ትሰለፋለች ይላል። እንደ ሀገር የፊቱን ረድፍ ናይጄሪያና ኬንያ ለሳይበር ጥቃት ባላቸው ተጋላጭነት ይመሩታል ሲል አስቀምጧል። ቴክኖሎጂን በስፋት መጠቀማቸውና በይነመረብን መሰረት ያደረጉ ስርዓቶችን በስፋት መዘርጋታቸው የሳይበር ደህንነት ስጋት ስለመደቀኑም ያብራራል። በሀገራችንም የሳይበር ጥቃት ሙከራዎች ቁጥራቸው በከፍተኛ ሁኔታ ከጊዜ ወደ ጊዜ እየጨመረ እንደሆነ ታይቷል።
የሳይበር ጥቃት ሙከራዎች ዝም ብለን የ3 ዓመት ያክል እንኳን ዝም ብለን ብንመለከት 2011 አካባቢ በመቶዎች የሚቆጠሩ 800 አካባቢ ነበር የነበረን። 2012 ላይ ወደ 1800 አካባቢ ደረስን። 2013 ላይ ወደ 1980 አካባቢ የሚደርሱ ጥቃቶች ተሞክረውብን ነበረ እና የ2014 ላይ ስንመጣ ገና በግማሽ ዓመቱ ባለፈው ዓመት በተመሳሳይ ወቅት ከነበረው ጥቃት ምናልባትም በ3 እጥፍ ያክል የጨመረና በግማሽ ዓመቱ ብቻ ወደ 3406 አካባቢ የሚደርሱ ጥቃቶች ተሰንዝረውብን ነበር ማለት ነው።
የሳይበር ጥቃት ፈጻሚዎች በሀገራችን ውስጥ ቁልፍ ሆነው የሚያገለግሉና ቢጠቁ በአንድም በሌላ ማህበረሰቡ ላይ ተጽዕኖ የሚያሳርፉ ተቋማትን ኢላማ ያደረጉ የሳይበር ጥቃት ሙከራዎችን ፈጽመዋል። የፋይናንስ ተቋማት፣ ሚኒስቴር መስሪያ ቤቶችና አገልግሎት ሰጪ ተቋማት ከነዚህ ውስጥ በግንባር ቀደምትነት ይጠቀሳሉ።
አሁን ላይ የጥቃት ኢላማ የሆኑ ዘርፎችን ወይም ደግሞ ተቋማቶችን በምናይበት ጊዜ ባንኮች፣ የሚኒስቴር መስሪያ ቤቶች፣ እንደዚሁም የክልል ቢሮዎች፣ ሚዲያ ተቋማቶች፣ ከፍተኛ የትምህርት ተቋማቶች፣ የመንግስት ከፍተኛ የትምህርት ተቋማቶች እንዲሁም የግል የትምህርት ተቋማቶችን ማየት እንችላለን። እንደዚሁም የሕክምና ተቋማትን ማየት እንችላለን። በእነዚህ ዙሪያ ከፍተኛ የሆነ የሳይበር ጥቃት ፍላጎቶች እንዲሁም ስንዘራዎች እንዳሉ አስተውለናል።
በሀገራችን ባሉ ተቋማት አሁን አሁን የሚሰጡ አገልግሎቶች በይነመረብን መሰረት እያደረጉ ሲሆን ይህም ለጥቃት እንደ አንድ መነሻ ምክንያት ሊጠቀስ የሚችል ነው።
ዓለም የሰው ልጆች የየዕለት ነባራዊ ሁኔታዎች የየዕለት ተግባራቶቻቸው ኦንላይን እየሆኑ ነው የሄዱት፣ ማለት ዲጂታል እየሆኑ ነው የሄዱት። Smart homes፣ smart approach፣ smart የአገልግሎት አሰጣጥ ስርዓቶች፣ smart የ production system ኦች እየሆኑ ከሰው ንክኪ እየራቁ አብዛኞቹ ኦንላይን እና ዲጂታል እየሆኑ የሄዱበት ያለበት ሁኔታና ቴክኖሎጂ ደግሞ በዛ ልክ እያደገ ያለበት ሁኔታ መኖሩን ያን ያሳየናል ማለት ነው። በሁለተኛ ደረጃ ስንመለከት ይሄንን የቴክኖሎጂውን የሳይበርና የዲጂታል ስነ ምህዳር አገልግሎቶችና በአጠቃላይ እዚህ ላይ የዚህ ምህዳር ተጠቃሚዎችን ማደግ ተከትሎ ከዛው ደግሞ service፣ crime as a service የሚባለው ማለት ነው። Crime as a service አጥቂዎች ከዛ የሚጠቀሙ፣ ከዛ እንጀራቸውን የሚያገኙ፣ ጉርሳቸውን የሚያገኙ፣ ኑሯቸውን የሚገነቡ፣ ለተለያየ ዓላማ ደግሞ የሚጠቀሙበት ለፖለቲካም ሊሆን ይችላል፣ ለማህበራዊ ሊሆን ይችላል፣ ለኢኮኖሚ ዓላማቸውን ለማሳካት ሊሆን ይችላል። እነዚህን ሁሉ ታሳቢ ባደረገ መልኩ ጥቃት ይሰነዝራሉ ማለት ነው።
ታዲያ የተቋማትን ድረገጽ ማጥፋት፣ የሚዲያዎችን የማህበራዊ ሚዲያ account መጥለፍ፣ በኢሜይል በማጥመድ የ ransom ጥቃት ማድረስ ደግሞ ከተሰነዘሩት ጥቃት አይነቶች ዋና ዋናዎቹ ናቸው።
ምን አይነት ጥቃቶች ነበሩ happen ያደረጉት በብዛት የሚለውን በምንመለከትበት ጊዜ የድረገጽ defacement ጥቃቶች በብዛት ነበሩ። አገልግሎት የሚሰጡ ተቋማት የመንግስትም ሊሆኑ ይችላሉ፣ የግልም ሊሆኑ ይችላሉ። የራሳቸውን ምርቶች፣ አገልግሎቶች፣ ሀሳቦች የሚሸጡበት ድረገጽ ነው፣ ቦታ ነው። ያ የነሱ አገልግሎት፣ ምርት፣ ሀሳብ እንዳይተላለፍ deface ማድረግ፣ ማጥፋት የሚለው በጣም በብዙ ቁጥር ያለ ነገር ነው። ሌላኛው የ malware ጥቃት ነው። ከ malware ጥቃት ደግሞ specific ወይም ደግሞ በትክክል ከ malware አንጻር በምንመለከትበት ጊዜ የ ransomware ጥቃት በጣም በብዛት የነበረበት ሂደት አለ። ሌሎችም ጥቃቶች አሉ። ለምሳሌ እንደ fraud አይነት የኢሜይል ጥቃት ማለት ነው። እንግዲህ በኢሜይል አማካኝነት የተለያዩ ድርጅቶች ከውጭ ካሉ customer ኦቻቸው ጋር፣ ከውጭ ካሉ አጋዥ አካላቶች ጋር ልውውጥ የሚያደርጉት ወይም ደግሞ መልእክት የሚለዋወጡት በኢሜይል አማካኝነት ነው። ስለዚህ እነዛን ኢሜይሎች ትክክለኛ የራሳቸው በማስመሰል መንታፊዎች እነዛን communicate የማድረግና የተለያዩ የገንዘብ ዝውውሮችን ወደ ራሳቸው ኪስ እንዲገባ የሚደረግበት ሂደቶችን አይተናል።
የተለያዩ ጥናቶች እንደሚያሳዩት መረጃ ከሆነ ባለፉት ጥቂት ዓመታት ቁጥራቸው እየጨመሩ ከመጡ ጥቃቶች የ ransom ጥቃት አንደኛው ነው። ባለፈው የፈረንጆቹ ዓመት አሜሪካንን ጨምሮ በርካታ ሀገራትን ይህ ጥቃት ሲያስጨንቅ ከርሟል። ለዚህም ይህ ጥቃት ምሕረት የለሽ የሳይበር ጥቃት እየተባለ ይጠራል።
ትልቅ ጉዳት እያደረሰ ያለው ይሄ የ ransomware ጥቃት ሲሆን ransomware በባህሪው file ን encrypt አድርጎ ክፍያ የሚጠይቅ አይነት ጥቃት ነው። ምህረት የለሽ አይነት ጥቃት ነው።
Ransomware በጣም ከጥቃቶች አንጻር እንደዚሁም ደግሞ ቶሎ recover አድርጎ ወደ normal day to day business ለመግባት ትንተናዎችን ለመስራት በጣም የሚያስቸግር ወሰብሰብ የሚል አይነት ነገር ነው። ከ cryptography አንጻር ነው። እንደዚህ file format የመቀየር አይነት ነገር ነው። Encrypt የሆኑትን ፋይሎች decrypt ለማድረግ ከበድ የሚልበት በጣም ብዙ ጊዜዎችን፣ ብዙ resource ኦች እና ብዙ የተማረ የሰው ኃይልን የሚፈልግ አይነት ከመሆኑ አንጻር በደንብ ሰው ትኩረት ሰጥቶት ሊይዘው ወይም ደግሞ ሊያየው የሚመለከተው ጉዳይ ነው። በተለይም እንደዚህ አይነት ጥቃቶች happen የሚያደርጉት ከማናቀው ሰው የማናቀው አይነት መልእክት፣ በተለይም ደግሞ መስፈንጠሪያዎችን ወይም ደግሞ link ኦችን አያይዞ የሚልኩትን መልእክቶች በደንብ synthesize ማድረግ፣ በደንብ መመርመር፣ ማየት፣ click ከማድረጉ በፊት ወይም ያችን ከመጠቆም በፊት ማየት ያስፈልጋል። በዛ ጥቃት እነሱ ብቻ አይደሉም የዛ ጥቃት ሰለባ የሚሆኑት። አንድ ኔትወርክ ውስጥ ያ እስከገባ ድረስ ብዙዎችን የመበከል፣ ብዙዎችን infect የማድረግ ባህሪ ስላለው የመጀመሪያው ትልቁ ነገር ግንዛቤ awareness ኦችን በመፍጠር ለሰዎች መልእክቶችን ማስተላለፍ ያስፈልጋል።
ባለፉት ጥቂት ዓመታት እምብዛም ያልተስተዋለ ሆኖም ከቅርብ ጊዜ ወዲህ በስፋት የተቃጣ ሌላው የሳይበር ጥቃት ሙከራ ደግሞ በሚዲያዎች ላይ የሚታየው የማህበራዊ ሚዲያ account ጠለፋ ነው። በሀገራችንም በተደጋጋሚ ይሄው ጥቃት ሲፈጸም ተመልክተናል።
ሌላኛውን በምናይበት ጊዜ የ social media ጠለፋ፣ የማህበራዊ ድረገጽ ጠለፋ ነው። ሚዲያ ተቋማቶች አካባቢ የተለያየ የ social media account ኣቸው በሌላ በሶስተኛ ወገን ውስጥ እንዲሆን የተደረገበት ሂደቶች አሉ። አላማቸው ምን መሰለ? ለምሳሌ አንድ የሚዲያ ተቋም ያሉት የተከታዮች ቁጥር፣ በ social media ማለት ነው፣ ያሉት የተከታዮች ቁጥር ብዛት በጣም ብዙ ነው። ስለዚህ ሁሉንም ሰዎች ቢያንስ ሀገሪቱ ውስጥ ያሉትን 25% ወይም ደግሞ 40%፣ 50% ሰዎችን ለማግኘትና ያለህን መልእክት ለማዳረስ ሁነኛ ቦታ ነው። እንግዲህ የምታስተላልፈው መልእክት የእነሱን መልእክት የማይወክል ቢሆንም፣ ያንተን ሀሳብ ቢሆንም፣ ያንተን ሀሳብ ለብዙ ሰዎች ተደራሽ ለማድረግ የግዴታ በ legal ሳይሆን illegal በሆነ መልኩ፣ ህጋዊ ባልሆነ መልኩ የነሱን account፣ የ social media account መንትፈህ ያለህን ሀሳብ፣ ያለህን ምርት፣ ያለህን አገልግሎት የምትሸጥበት፣ የምታጋራበት ሂደት ነው። ስለዚህ አንደኛው ዓላማው ከተደራሽነት አንጻር ነው።
ቁልፍ ብለን የምናስባቸው ተቋማት አንዱ ሚዲያ ነው። ቁልፍ ብለን እንደምናስባቸው ሁሉ አጥቂዎችም ለነሱ target የሚያደርጓቸው ተቋማት ናቸው። አንድን ሚዲያ ተቆጣጠርክ ማለት psychologically መፍጠር የምትችለው ችግር ይኖራል። ስለዚህ ያንን የሳይኮሎጂ የበላይነት ለመቆጣጠር ስትል ሚዲያዎችን target ታደርጋል። ምክንያቱም እዛ ላይ የምታስተላልፋቸው መልእክቶች ብዙ damage ሊያመጡ የሚችሉ ነገሮች ስለሆኑ እኛም ቁልፍ ብለን እንደምናስባቸው ሁሉ የጥቃት አድራሾች already እነሱ እይታ ውስጥ የሚገቡ ተቋማት ስለሚሆኑ።
የሳይበር ጥቃትን ሩቅ አድርጎ መመልከትና በሚዲያዎች ላይ የታዩ በርካታ ክፍተቶች ለጥቃት ፈጻሚዎቹ ምቹ ሁኔታዎችን ፈጥረውላቸዋል።
አንዳንድ ሚዲያዎች ላይ የመዘናጋት አይነት ነገር፣ responsibility ዎቹን ለብዙ ሰዎች የመስጠት አይነት፣ ለምሳሌ የማስተዳደር የፌስቡክ account ኡን፣ የዩቲዩብ account ኡን፣ ሌሎች የ social media account ኦችን፣ የትዊተሮችን፣ ሌሎችም ያልጠቀስኳቸውን የ social media account ኦች እንዲያስተዳድሩ የተፈቀደላቸው ሰዎች አሉ። እነዛ ሰዎች በበዙ ቁጥር ማን ነው ይህንን ያደረገው የሚለው ላይ conflict ይኖራል። ግለሰቡ በሀገራዊ ሁኔታ ሊሆን ይችላል፣ ከስራ በሚቀነስበት ጊዜ በመልቀቅ ሊሆን ይችላል፣ ከ company በሚለቅበት ጊዜ ሊሆን ይችላል፣ በሰላማዊ ሁኔታ ላይለቅ ይችላል ከመስሪያ ቤቱ። ስለዚህ በነዛ አማካኝነት ምን ይደረጋል? የ social media account ኡ ላልተገባ ጥቅም እንዲውል የሚደረግበት ሂደት አለ።
ሚዲያዎቹ ላይ የደረሱት ጥቃቶች ምንድን ነው? Page ኦቹ create ሲደረጉ የነበሩ owner ኦች የሉም በብዛት። አሁን ያሉት admin ኦች already የ ownership ፍቃድ የላቸውም። ስለዚህ እነዛ ሰዎች በሚፈልጉበት ሰዓት ያ ownership ስላላቸው በሚፈልጉበት ሰዓት ያንን page fully compromise የማድረግ፣ አሁን ያሉትንም admin ኦች የማስወጣት አቅም አላቸው።
አበይት የሚባሉ የሳይበር ጥቃቶችን ዋቢ ያደረግን እንጂ በሀገራችን ላይ ብዙ አይነት ይዘት ያላቸው የሳይበር ጥቃቶች ይሰነዘራሉ። ታዲያ እነዚህ ጥቃቶች በተፈለገው ልክ ጥፋት ማድረስ ቢችሉ ይዘውት የሚመጡት ጫና መልኩ የተለያየ ነው።
ኪሳራውን በገንዘብ ብቻ የምንገልጸው የኪሳራ አይነት አይደለም። አንዳንድ ጊዜ የሚሰነዘሩት የጥቃት አይነቶች የሀገርን ሉዓላዊነት ሊዳፈሩ የሚችሉ፣ ሊነኩ የሚችሉ የጥቃት አይነቶች አሉ። ምክንያቱም ይሄኛው የ cyber world እንደፈለክ የምትሮጥበት፣ እንደፈለክ ጥቃት ልታደርስበት የምትችልበት area ከመሆኑ አንጻር፣ አጥቂህንም እስከማትለይበት አንጻር የሚመጡ ጥቃቶች አሉ። ከገንዘብ አንጻር ካየናቸው በጣም ብዙ damage ሊያደርሱ የሚችሉ ወይም ደግሞ ብዙ ብሮችን ሊያስወጡ የሚችሉ ጥቃቶች ተከስተዋል። በተለይ በ financial ተቋማት ላይ ሊደርሱ የሚችሉ ጥቃቶችን ብታያቸው ከገንዘብ ብቻ አይደለም የምናያቸው። አንድ የፋይናንስ ተቋም፣ አንድ ባንክ ቢጠቃ፣ የሳይበር ጥቃቱ ሙሉ ለሙሉ ሰለባ ቢሆን ተአማኒነቱ እስከምን ድረስ ነው? ከዛ በኋላ customer ኦች አምነው እዛ ባንክ ውስጥ ገንዘብ ያስቀምጣሉ ወይ? ዘርፈ ብዙ ነው። በሀገር ላይ የሚሰነዘሩት እነዛ ጥቃቶች በሀገር ላይ happen አድርገው ቢሆን ህዝቡ ላይ ሊደርስ የሚችለው የስነ ልቦና ጫና አለ፣ የተሸናፊነት ጫና አለ፣ አትችልም የሚባል ጫና አለ። ምክንያቱም እነዛን የሳይኮሎጂ ወይም ደግሞ እነዚህ የስነ ልቦና የበታችነትን የኢትዮጵያ በታሪኩ አልተለማመደችውም። ህዝቡ እንደዚ አይነት ነገርን አልተለማመደም። ስለዚህ እንግዳ የሆነ ነገር ነው ወደ ኢትዮጵያ የሚመጣው በእንደዚህ አይነት የሳይበር ጥቃቶች ሰለባ ቢሆን ኑሮ።
በያዝነው 2014 ግማሽ ዓመት ብቻ የተስተዋለውና በቁጥር ከፍተኛ ጭማሪ ያሳየው ይኸው የሳይበር ጥቃት ሙከራ ወደፊት ሊኖር የሚችለውን የሳይበር ጥቃት መልክ በተወሰነ መልኩ ያሳየናል።
ባለፉት ወራት ለምሳሌ የተደረጉት አይነት የሳይበር ጥቃት ሙከራዎች በዚህኛው ወር ላይከሰቱ ይችላሉ። ምክንያቱም አንድ ጊዜ ከመከትንና እነዛ አይነት የሳይበር ጥቃት ሙከራዎች እንዳሉ ከታወቀ የሳይበር ጥቃት አድራሾቹ መልካቸውን፣ አካሄዳቸውን፣ መንገዳቸውን ቀይረው ነው የሚመጡት። በ2013 ለምሳሌ ሲደረጉብን የነበሩ ሳይበር ጥቃት ሙከራዎች በተመሳሳይ መልኩ በ2014 ዓ.ም የሚሰነዘሩት በጣም ጥቂቶቹ ናቸው። መልካቸውን እየቀየሩ፣ አብረው ከጊዜው ጋር እያደጉ፣ አካሄዳቸውን እየቀየሩ ነው የሚመጡት ማለት ነው። ስለዚህ በሚቀጥሉት 6 ወራት ጊዜ ውስጥ የባለፉት 6 ወራት አይነት ጥቃቶች ላይሰነዘሩ ይችላሉ። ተመሳሳይም ሊሰነዘሩ ይችላሉ። ግን በአብዛኛው መልካቸውን እየቀየሩ፣ አካሄዳቸውን እየቀየሩ ስለሚመጡ ቅድም እንዳልኩት የሳይበር ደህንነትን የመጠበቅና የማስጠበቅ ስራ ሁል ጊዜ ቀድሞ ማሰብ፣ ቀድሞ መዘጋጀት፣ ቀድሞ እርምጃ መውሰድ ያስፈልጋል።
አሁን ላይ ቴክኖሎጂን መጠቀም ነገሮችን ያቀላል። ቴክኖሎጂን ከመጠቀም ጋር ተያይዞ ደግሞ ለሳይበር ጥቃት ያለን ተጋላጭነት ይጨምራል። ሁለቱም ተያያዥ ጉዳዮች ናቸው። መሰረታዊ ነገር ነው ያለውን ቴክኖሎጂን እየተጠቀምን የሳይበር ደህንነት የኔ ጉዳይ አይደለም ማለት ይዞት የሚመጣውን ጉዳት ያንረዋል።
የሳይበር ደህንነት በምናነሳበት ጊዜ አሁን ላይ ሳይበር ደህንነት luxury ወይም ደግሞ የቅንጦት ነው የምንልበት ሂደት አይደለም ያለው። አሁን ላይ basic thing ወይም ደግሞ መሰረታዊ ነገር የምንለው ነገር ነው። እያንዳንዱ ሰው በዕለት ተዕለት ህይወቱ ውስጥ የሚጠቀማቸው ዲጂታል ሚዲያዎች አሉት። እነዛም protect እንዴት ነው የሚያደርገው? አሁን የኢንሳ ጉዳይ ብቻ ነው፣ ይሄ የሳይበር ደህንነት ጉዳይ የኢንሳ ብቻ ነው የምንለው አይደለም። የእያንዳንዱ ሰው ኃላፊነት ነው። ምክንያቱም እያንዳንዱ ሰው የሚጠቀመው በዲጂታሉ ዓለም የሚጠቀማቸው ብዙ ነገሮች አሉት። ስለዚህ ለነዛ ኃላፊነት የሚወስድለት የመጀመሪያው ራሱ ነው።
ተቋማት ጋር ግን ስንመጣ ተቋማት የራሳቸውን ጥንቃቄ ማድረግ መቻል አለባቸው። ምክንያቱም አሁን የአዲስ አበባ ፖሊስ አለ ብዬ በሬን ክፍት ማድረግ የለብኝም አይደለ? እንደ ራሴም እንደ ግቢም መውሰድ ያለብኝ ጥንቃቄ ስለሚኖር especially ተቋማት ላይ ከተቋሙ የሚለቁ ሰራተኞች fully እጃቸው ላይ ያሉ በተለይ admin ኦች credential መመለስ መቻል አለባቸው። በሁለተኛ ደረጃ ራሳቸውንም monitor ማድረግ መቻል አለባቸው። የራሳቸው mini SOC ም ሊሆን ይችላል ገንብተው ያንን ደግሞ ከኢንሳ ጋር አብሮ በመስራት already መርዳት ያለብንን ነገር ማገዝ ስለምንችል በዛ በኩል በጋራ ብንሰራና የራሳቸው SOC ኖሯቸው monitor ማድረግ ቢችሉ። ሶስተኛ ደረጃ ደግሞ ፖሊሲ ማውጣት መቻል አለባቸው። Cyber security policy ማለት ነው። ማውጣት ብቻ ሳይሆን መተግበርም መቻል አለባቸው።